እህቶቿ ሁሉ ከበዋት ምናምን ነው ያደሩት፣ እንዳይቆጣ ምናምን ተብሎ ምናምን መሰለኝ። ከሌላ ነው የወለድኩት አለች እሷ ራሷ። ያንተ አይደለም ከሌላ ነው የወለድኩት ምናምን አለች።
አንተ ይሄን ካወክ ከዛ በኋላ ሶስተኛ ልጅ መንታ ወለድን አልከኝ። ያንን ጉዳይ ሳትቋጩ ሳትፈቱ ነው እንዴ?
ከስራ ስመለስ አንዳንዴ ልጆቹ ሲያዱ ከስራ ስመለስ አሁን አባት ነኝ አይደል? ከውጭ ስመጣ ልጆች ጥምጥም ይሉብኛል። አሁን እንደዚህ ሳቅፋቸው ምን እሱ ላይ ትጠመጠማላችሁ አባታችሁ አይደለም ስታድጉ እነግራቸዋለሁ ትላለች።
እነዚህ በትዳር ውስጥ እያላችሁ የተወለዱት ልጆች፣ እነዚህ አራት ልጆች የማን ናቸው?
እሱ ምን መሰለህ ደግሞ አይለኝ፣ አንዴ ለቅሶ ቤት ጓደኛችን ጋር ሄደን ለቅሶ ቤት ሄደን አጠገቤ መጣና ልጄን እያሳደክልኝ ነው ምናምን አለኝ።
የእውነትህን ነው?
እውነቴን ነው የምልህ።
ሰላም ጤና ይስጥልን የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። 11 ዓመት በቆየው ትዳሬ ያፈራኋቸው ልጆች በሙሉ ያንተ አይደሉም ተባልኩኝ ይላል የዛሬ ተረኛ ባለ ታሪካችን። ምንድን ነው የተፈጠረው? ምንድን ነው የሆነው? ከራሱ አንደበት እንድትከታተሉት ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። አለምሰገድ ታደሰ ነኝ። መልካም ቆይታ።
በዱባይ ቤት መግዛት ምን ያክል አትራፊ እንደሆነ አስበው ያውቃሉ? ከ500 ሺህ ድርሃም አፓርትመንቶች እስከ የውሃ ዳር ቅንጡ ቤቶች ገዝተው በጥቂት ዓመታት ትርፎ ማፈስ ይጀምሩ። ቀስ እያሉ የሚከፍሏቸው ያከፋፈል አማራጮችም አሉ። ከታክስ ነፃ ጠንካራ ኢኮኖሚ ባላት ዱባይ ላይ invest ሲያደርጉ ለእርሶ፣ ለቤተሰቡ፣ ለሹፌሩና ለሰራተኛውም ጭምር የተለያዩ የቪዛ አማራጮችን ያገኛሉ። ታማኝ የሆነው ቱዌፍ ፕሮፐርቲስ መንገዶቹን ሁሉ ቀለል አድርጎሎታል። እድሎ እየጠበቁት ነው። ስኬቶን ይጀምሩ። አሁኑኑ ደውለው ትርፋማ በሆነው በዱባይ ሪል ስቴት የተዘጋጀልዎን እድል አፈፍ ያድርጉ።
እንኳን ደህና መጣ።
እንኳን አብሮ ቆያችሁኝ።
ሰላም ነው አይደል?
እግዚአብሔር ይመስገን።
በቅድሚያ በጣም አመሰግናለሁ ታሪክ ልታጋራን ስለመጣ። ያው አስፈቅጄ ነው አንተ ያልኩትና ብዙ የሚማርበት አይጠፋም ብዬም ስለማስብ ለዛ ፈቃደኛ ስለሆንክ አመሰግናለሁ። እንተዋወቅ።
እሺ፣ እኔ እጅጉ ግርማ እባላለሁ። የመጣሁት ከአዲስ አበባ ነው። ኤራ ትምህርት ቤት ተምሬያለሁ። ቤተሰብ የመሰረትኩት እዚሁ አዲስ አበባ ነው።
አዲስ አበባ ነው ቤተሰብ የመሰረትከው? አዎ። እንግዲህ ዋናውም ጉዳይ ዛሬ ወደዚህ የመጣህበት ከመሰረትከው ቤተሰብ ጋር በተያያዘ ነው እና እንደው እስኪ ወደኋላ ልመልስህ። እንዴት ነበር ትውውቃችሁ? መቼ ነበር ጊዜው? አንተና የልጆችህ እናት ባለቤት የተዋወቃችሁት?
የተዋወቅነው
በምን አጋጣሚ ነበር?
እኔ በጓደኛ አማካኝነት ነው። የጓደኛ ሚዜ ነበረች።
እሺ።
እኔ ሚዜ ሁን ስትባል እኔ ስራ ነበርኩኝና ከዛም እንደገና ያው ሌላ ሰው እንትና አሁን ከዛ በሚዜነት ጓደኛዬ ይቺ ጥሩ ልጅ ነች እና ለትዳር የምትሆን ነች ምናምን ብሎ አስተዋወቀኝ። ስልክ ቁጥሯን ወሰድኩኝ፣ ተገናኘን፣ ከዛ ተዋወቅን።
መቼ ነበር?
በ2000 ነው እንግዲህ ልጃችን የተወለደችው።
2000 ዓመተ ምህረት።
አዎ።
17 ዓመት አካባቢ ማለት ነው።
17 ዓመት።
2017። እንዴት ነው ትውውቁ? ጓደኛ?
ጓደኛዬ ነው ስልኳን ሰጠኝ። ስልክ ደወልኩላት፣ ከዛ ተዋወቅን። በተዋወቅን በ6 ወራችን ተጋባን።
Okay። ከዛ በፊት አታውቃትም ነበር?
አላውቃትም ነበር።
ስለዚህ ጓደኛ ትልቅ ድርሻ አለው ለእናንተ ትውውቅ።
አዎ አዎ።
እንዴት ነበር እንደው እስቲ እንዴት ነው ስሜቱ? ማለት የማያውቁትን ሰው በሰው recommend ተደርጎ ወይም በሰው እሷ ጥሩ ልጅ ናት ወይ እሱ ጥሩ ልጅ ናት ተብሎ እንደው ፍቅር ሲጀመር ስሜቱ እንዴት ነው? ስታያት አሁን መጀመሪያ ምን ተሰማ? ስልኳን ተሰጠህ፣ ደወልክ፣ እንደዛ ነው ያልከኝ። So ከዛስ?
ተገናኘን፣ ሻይ ቡና አልን፣ እንደገና ተገናኘን፣ ሻይ ቡና አልን። ከዛ እሱም ለኑሮ የምትሆን ልጅ ነች፣ በጣም እንትን ያለች ነች ምናምን ብሎ እንትን አለኝ፣ አስተዋወቀኝ። ከዛ ይነግረኛል። ከዛ በቃ
ስታያት እንደጠበቅካት ሆነች።
አዎ፣ ከዛ ሳያት እንደጠበቅኳት ሆነች። ግን ከተጋባን በኋላ ባህሪዋ እየተለወጠ መጣ። ገና እንደተጋባን የሆነ ለሆነ ሰው ድግስ ምናምን መደገስ ጀመረች። የሚካኤል ድግስ ደግሳለሁ፣ ለምን የአቦን ድግስ ደግሳለሁ አለች። ለምንድን ነው የአቦን ድግስ? የእሱ ነው እንዴ? እኔ ከኔ ጋር ነው የተጋባሽው፣ ለእሱ ለምን ትደግሻለሽ?
ማን ነው እሱ?
እሱ በፊት ጓደኛዋ ነበር መሰለኝ፣ እኔ አላውቅም። በድግሱ ጊዜ ራሱ እሱ በጣም እሱ ነው የደገሰላት ማለት ይቻላል። እኔ አላውቅም ያን ጊዜ ማለት ነው። የተጋባ ነው በቤተ ክርስቲያን በቁርባን።
ተረጋግተህ ንገረኝ።
እንጦጦ ማርያም ማለት ነው።
ጓደኛ አስተዋወቃችሁ?
አዎ።
ሌላ ጓደኛ ነበራት ከዛ በፊት።
ከአንተ በፊት ሌላ ጓደኛ ነበራት።
በየቤተ ክርስቲያን አብራት ይሄድ ነበር ከእሱ ጋር ማለት ነው።
እሺ፣ so normal ወንድም ጓደኛዋ ነው ወይንስ ይሄ boyfriend girlfriend?
እሱን ያላቅም።
እሱን አታውቅም። So ከአንተ ጋር ጓደኝነት ጀመረች።
ጀመረች።
ምን ጓደኝነት? ትዳር ጀመራችሁ?
ትዳር ጀመረ። ከዛ እሱ ነው እሱ እንትን ያላት አብሮ ነው የደገሱት መሰል ድግሱንም። እኔ ቀለበት ብቻ ነው የገዛሁት።
ያንተን ድግስ ነው የእናንተ ድግስ?
አዎ፣ የእኛን ድግስ አብሮ ደገሱ። እኔ ቀለበት ብቻ ነው የገዛሁት።
እሱ ጓደኝነት ሊሆን ይችላል normal።
አዎ፣ አሁን ከዛ ማነው ባለሳምንት ሲባል እኔ ነኝ ምናምን እየሳቀ ምናምን እንትን አለ። ከዛ ቀስ በቀስ አሁን ከእሱ ጋር ስልክ ቁጥር ስልክ ትደውላለች። ለምን ትደውያለች ከእሱ ጋር ትዳር የመሰረሽው ከእኔ በሱ አትምጣብኝ ምናምን ትላለች። አሁን በዚህ የተነሳ በቃ ሁልጊዜ እንትን እንላለን ገና ሳይጀመር ማለት ነው። ከዛ ልጆች ተወለዱ። ያው ስለቆረብን የቆረበ ሰው ሰይጣን ይፈታተናል በሚል እኔም ዝም ብዬ ጠዋት ወጥቼ ማታ ነው የምገባው። Tour ነው የምሰራው የነበረው። አሁን ከዛ ልጆች ተወለዱ። ትልቋም ተወለደች። በቃ ሌሎችም ተወለዱ። አሁን ሁለተኛው ልጅ ሲወለድ ነው ጭቅጭቅ የተጀመረው። ሁለተኛው ልጅ ሲወለድ በቃ እህቶቿ ሁሉ ከበዋት ምናምን ነው ያደሩት፣ እንዳይቆጣ ምናምን ተብሎ ምናምን መሰለኝ። ከሌላ ነው የወለድኩት አለች እሷ ራሷ። ያንተ አይደለም ከሌላ ነው የወለድኩት ምናምን አለች። እኔ ዝም አልኳት። እሺ ዝም በይ ምናምን ብዬ። ከዛ እነዚህ ልጆች ሌሎቹ ተወለዱ፣ መንታዎቹ ማለት ነው።
ድጋሚ ሶስተኛ።
መንታ ሆነው ተወለዱ። ሶስተኛው ሲወለዱ እህቶቿ ምናምን ነበሩ። ግን እኔ ማንም ስለሌላት እኔና ትንሿ ልጄ ምግብ ሰርተን ይዘንላት ሄደን፣ አሁን ሄደን ልጆቹ እንደዚህ ሳይ ኦፕራሲዮን እንደዚህ ሆናለች አይደል፣ እየተንቀጠቀጠች እንደዚህ ልጆቹን ሳያቸው አንተ ልጆች አይደሉም ለምን ታያቸዋለህ ምናምን አለች። ልጆች አይደሉም ለምን ታያቸዋለህ አለች። አሁን ከዛ እንዲህ ምናምን በቃ ዝም በይ ምናምን አልኳት። አሁን ከዛ መጣች፣ ቤት አስገባናት። ከዛ ሁሉ ነገር ተደረገ። ከዛ ልደታቸው የአንድ ዓመታቸው ሲከበር እኔ ቤት ነኝ በር ያለሁት። እኔ ስራ ሄጄ ስመለስ ቤቱ ግን ልደታቸውን ለማክበር በ speaker በምናምን በጣም የተደራጀ ድግስ ነበረ። ስመጣ አንድ የሚበላ ነገር የለም ለኔ የተሰጠኝ። ከዛ እኔም ዝም አልኩና ያው ስራ ስለሆነ ስለ ጠዋት ወጥቼ ማታ ስለምገባ ዝም ብዬ እንትን ስራ። አሁን ከዛ ከስራ ስመለስ አንዳንዴ ልጆቹ ሲያዱ ከስራ ስመለስ አሁን አባት ነኝ አይደል፣ ከውጭ ስመጣ ልጆች ጥምጥም ይሉብኛል። አሁን እንደዚህ ሳቅፋቸው ምን እሱ ላይ ትጠመጠማላችሁ አባታችሁ አይደለም ስታድጉ እነግራቸዋለሁ ትላለች። አሁን ከዛ እኔ ዝም እላቸው ሁልጊዜ እንደዚህ ትላቸዋለች። እኔ ስገባ እንደዚህ አትበይ በቃ አይምሯቸው እንትን ይላል፣ ሲያድጉ አንዴ ትነግራቸዋለች ምናምን እላታለሁ። አሁን በቃ አሁን እንደገና KG ሲመረቁ እኔ ስራ ነኝ፣ ምሳ ጋበዝኳቸው። ከዛ ጋውን አለ ቤት እንነሳ ፎቶግራፍ ዳኒ ና ሲሉኝ እሺ ብዬ ስሄድ ከቤት ገብተው እያለቀሱ ተመለሱ። ምንድን ነው ስላቸው ጋውኑን አልሰጥም አለችና አባታችሁ አይደለም አለችና አለ። አሁን ከዛ ተዋት በቃ ዝም በሏት ምናምን አልኩና እያለቀሱ ገቡ ተመለሱ። አሁንም አስጎብኝ ስትባል እምቢ ትላለች። አንዴ ቆርበዋል ትላለች፣ አንዴ እንትን ትላለች። እና ይሄ ግራ ስለገባኝ እንግዲህ አራት ልጅ።
ስለዚህ አጠቃላይ ቆይ ስንት ልጅ ነው የወለዳችሁት? አራት ልጅ።
መንታዎቹ ሁለት ናቸው።
ሁለት መንታዎች ናቸው። ከዛ ሌሎች
አዎ፣ አሁን በፍርድ ቤት ብቻ የምግብ አምጣ እያለች ፍርድ ቤት ትከሰኛለች። ፍርድ ቤት ሁልጊዜ ትሄዳለች።
ቆይ እኔ አንድ ጥያቄ ልጠይቅህ ስላልገባኝ ነው። አንደኛዋ ልጃችሁ ተወለደች፣ ሰላም ነበራችሁ። ከዛ ሁለተኛዋ
ሁለተኛው ወንድ ነው ሲወለድ
ሲወለድ ነው ችግር የመጣው አልከኝ። እንግዲህ ሁለተኛው ሲወለድ ለእህቶቿ ተናግራለች።
ለእህቶቿ አጅበዋት ነው ቤት ሲያድሩት የነበረው ሲያድሩ የነበረው ይመስለኛል።
አጅበዋት ለምን አንተ እንዳትቆጣ ስለዚህ አንተ እንዳትቆጣ የተባለው ምክንያት ምንድን ነው? ከሌላ ነው የተወለዱት ነው። አንተ ይሄን ካወክ ከዛ በኋላ ሶስተኛ ልጅ መንታ ወለድን አልከኝ። ያንን ጉዳይ ሳትቋጩ ሳትፈቱ ነው እንዴ ድጋሚ ሌላ መንታ የምትወልዱት?
እኔ አሁን ምንድነው እንትኔ አሁን በቁርባን የቆረበ ሰው ሰይጣን ይፈታተነዋል፣ የሚናገረውን ማያውቅም። ስለዚህ እቺ ዝም ብላ ነው ምናምን እያልኩ እኔ ኑሮዬን መኖር ብቻ ነው ገብተዋል። እኔ ጠዋት ወጥቼ ማታ ነው ገባው፣ ጠዋት ወጥቼ ማታ ነው ገባው።
አናግረሃት ታውቃለህ? ማለት ይሄ ነገር ምንድን ነው፣ እነዚህ ልጆች ለምንድን ነው ያንተ አይደለም ያልሽኝ ብለህ ቁጭ አድርገህ አናግረሃት ታውቃለህ?
አሁን ሳናግራት ምን አለች? በቃ ተሳስቻለሁ፣ ቁርባን ብርቅ ነው እንዴ በንስሐ ይመለሳል፣ ምን ችግር አለው? በቃ ከሌላ አንድ ሰው ወልጃለሁ፣ ምን ትሆናለህ አለች። ቤቷ በእሷ ስም ነበረ።
እሷ ቤት ነበር የምትኖረው አንተ?
አዎ፣ የመንግስት ቤት ነው፣ በእሷ ስም ነበር ቤቱ የምኖረው። አሁን ከዛ በኋላ ከፈለግ ትኖራለህ፣ ከፈለግ አትወጣም እንዲህ ምናምን፣ እዚህ ቤት ውስጥ ኤሌክትሪክ ነህ እንዴ እዚህ ቤት ውስጥ የምትቀመጠው ምናምን ትለኛለች። እኔ ደግሞ ልጆች ወልደህ ወዴት ትሄዳለህ? አሁን ዝም ብዬ መቀመጥ ጀመርኩ። መጨረሻ ላይ በራሷ ጊዜ ፍች ብላ ከቤት አስወጣች።
መቼ ማለት ነው?
ከዛሬ 7 ዓመት በፊት ማለት ነው።
ከ7 ዓመት በፊት ነው የተፋታችሁ?
አዎ።
ፍቺ የቀረበው?
አዎ።
እሺ፣ ፍርድ ቤት ተፋታችሁ?
አዎ፣ ፍቺ ስትለኝ ከዛ መጥሪያ ይዛ መጣች። ማታ ከስራ ስመጣ ማለት ነው። መጥሪያ ይዛ መጣ፣ እንካ መጥሪያ አለ ምናምን ስላት፣ ይሄን መጥሪያ ምናምን ስላት፣ አርፈሽ አትኖሪ ምናምን ስላት፣ ከዛ እኔ ዝም ብዬ ወደ ስራ ሄድኩ። መስሪያ ቤት ድረስ መታ በሲቪል አሳስራኝ እንትን ልትል እኔ አድሬ በማግስቱ ፍርድ ቤት ልቀርብ ማለት ነው። አሁን ከዛ brother እንደገና እኔ ጋር ነው የሚያድረው ብሎ እንትን አለኝ። እሱ ጋር አደርኩና በማግስቱ ፍርድ ቤት ቀረብኩኝ። ከዛ ፍርድ ቤት ለምንድን ነው መጥሪያ ያልተቀበልከው ምናምን ሲል አልሰጠችኝም አልኩት። አሁን ከዛ ለምንድን ያልሰጠሽ አንቺ ሳትሰጪው ነው እንዴ ምናምን ስላት እንካ ስለው እምቢ አለ እና ምስክር አለሽ ስላት የላትም። እኔ ቤቴ የተሟላ ነበር። ልብሴን ብቻ ይዤ ወጣሁኝ፣ ልብሴና ጫማዬን። ከዛ 1000 ብር ቤት ተከራየሁኝ። አሁን እስከዛ እስካሁን ድረስ እዛ ነው የምኖረው። 1000 ብር ተከራይቼ ማለት ነው።
ከ2000 ዓመተ ምህረት እስከ 2010 10 ዓመት ማለት ነው አብራችሁ የኖራችሁት?
11 ዓመት።
11 ዓመት።
አዎ።
11 ዓመት አብራችሁ ኖራችሁ ተለያያችሁ።
አዎ።
እሺ፣ አሁን ሁሉም ልጆች ያንተ አይደሉም ነው ወይስ የተወሰኑት ያንተ ናቸው የተወሰኑት ያንተ አይደሉም? ምንድን ነው? እስኪ እኔ አልገባኝም እኮ
በቃ ሁሉንም ያንተ አይደሉም ነው የምትለው አሁን እሷ። አሁን ትልቋንም አንዴ እንደዚህ እንትን ብላት አባቴ አይደለም ስምህን ሁሉ ቀይራለሁ አለች። አንቺ እንደዛ ጸበል ለጸበል ወስጄሽ እንደዛ አሳክሜሽ ምግብ አልበላ ብለሽ እንደዛ ትያለሽ ምናምን ስላት በቃ ምን ስላሳከምከኝ ምን ምናምን አለች። አሁን ከዛ አይ እሷ ነግራት ይሆናል ቀርጻት ይሆናል ያው እሷ ጋር ስለምትኖር ተጽዕኖ ልታደርግባት ይችላል በሚል ዝም አልኳት።
እንደው ማለት እኔ በጣም ከባድ ነገር ብዬ የማስበው እኔ ላንተ ብቻ አይደለም፣ እውነት ለመናገር ይሄ ነገር የእውነት ሆኖ ከሆነ ለልጆቹ ነው የማስበው። ማለት አባታችን ብለው ከስራ ስትገባ የትኛውም ሕፃን ልጅ ጓጉቶ እንደሚጠብቀው ዘለው ሲያቅፉ ተዉ መባልና መከልከል አባታቸው አይደለም መባል እኔ ከእናንተም አልፎ ህጻናቱ ምን ያህል ሊጎዱ እንደሚችሉ ማሰብ ከባድ ነው።
እየደጋገመች ነው እኮ ደግሞ እየደጋገመች አሁን አንዴ ተናግረሻል በቃ ዝም በይ ተያቸው ለልጆቹ ምናምን ስላት እየደጋገመ በምገባ ሰዓት እየደጋገመች ነው የምትለው። አሁን ግን እንደገና ፍርድ ቤት ስከስ ለፍርድ ቤት ተናገርኩኝ። ክብር ፍርድ ቤቱ ቤት ስገባ ሁልጊዜ አንተ ልጆች አይደሉም እየተባልኩ ነው። ስለዚህ ዲኤንኤን ይመርመርልኝ አልኩኝ። አሁን ዲኤንኤን ይመርመር ስል በጀት የለንም በራስ አስመርምር። አሁን እኔ አቅሜ አይችልም ከደሞዜ እየተቆረ እኔ ድርጅት ነበር የምሰራው ያን ጊዜ ድርጅት ነበር 4700 ብር ነበር ደሞዜ። ከዛ ለእሷ 3000 ብር ስጣት ተባልኩኝ። አቤቱታ አቅርቤ እንደገና ስል አይቻልም አራት ልጆች ይዛ ምናምን ተባልኩ። እኔ በ1000 ብር ቤት ተከራየው በ700 ብር ነበር የምኖረው። ከዛ አንድ ባለ ሀብት ነው ውጣና የኔ መኪና ትሰራለህ አለ። በሱ ከሱ ጋር እየሰራው ነው ከሱ የሱ መኪና ማለት ነው።
ልጆችን አሁን ለመጨረሻ ጊዜ መቼ ነው ያየኸው?
አይ አሁን ባለፈው ዳኒ እና አታዝናናንም ምናምን ሲሉ እሺ ምናምን ብዬ ሄድኩኝ። አሁን ሁለት ሲሄድ ልክ ሁለት ሲሄድ ላዝናናቸው እኔ ኳስ ቴዎድሮስ አደባባይ ስለሚዘጋ ኳስ ገዝቼላቸዋለሁ። አሁን እዛ ለመጫወት ስንሄድ መጥሪያ ሰጠችኝ የፍርድ ቤት። ከዛ መጥሪያ ምንድን ነው የሚለው ደሞዝ እየተዝናና ኑሮ እየኖረ ስለሆነ ደሞዝ ይጨመርልኝ ምናምን ብለህ ከዛ ተቀበልኩኝ። ከልጆቹ ጋር ይዣቸው ወጥቼ ኳሳችን ተጫውተን ምሳ በልተን ገባን።
አንተ ልጆችን ስታያቸው ምን ይሰማሃል?
እኔ ደስታ ይሰማኛል።
እንደው ለአፏ ሊሆን ይችላል ብለህ አታስብም? ማለት ይህን የምለው ምንድን ነው፣ እኔ ምናልባት አላውቅም የእናንተን ቤት ታሪክ አላውቅም።
አይ
እኔ ግን የማውቀው ታሪክ አለ። ባልና ሚስት ሲጣሉ ሁልጊዜ ያንተ ልጆች አይደሉም ልክ እንደዚህ ያንተ እንደተባልከው ይባል ነበረ። እሱም እና ምንም ነገር አላደረገ፣ ቀጥታ ይዟት መጥቶ ነበር እኔ ጋ እና ከነ ልጆቹ ይዞ መጥቶ ዲኤንኤ ተመረመሩና የራሱ ልጆች ናቸው። ሰው ምንድን ነው በቃ እኔ ማናደድ እሱን ስለምፈልግ በቃ በጣም ሲያናድደኝ ያንን ስሜቴን የምገልጸው በዚህ ነው ብላ ነበር። ፍጹም ስህተት የሆነ ነገር ነው ይሄ። ምክንያቱም ለልጆቹ መታሰብ መቻል አለባቸው። እናንተ ትልልቅ ሰዎች ናችሁ፣ ምን ትሆናላችሁ? ምንም አትሆኑም። እነዚህ ልጆች ግን አሁን እስኪ አባት አለኝ አባት የለኝም፣ አባቴ ማን ነው? ሌላ ጥያቄ ውስጥ እየከተታችኋቸው እያፈላሰፋችኋቸው ነው። እና ይሄ በጣም ጥንቃቄ ሊደረግበት ይገባል። ምን ያህል ዓመታቸው ነው?
አሁን 17 ዓመት፣ 11 ዓመት እና 7 ዓመት።
መንታዎቹ 7 ዓመት፣ 11 ዓመት፣ መንታዎቹ 7 ዓመታቸው።
11 ዓመት። አዎ፣ ሁለተኛው 11 ዓመት።
እንትንስ ወንድ ሴት ምን ያህል ወንድ ምን ያህል?
ሁለት ወንድ ሁለት ሴት።
ሁለት ወንድ ሁለት ሴት። አንተ የሚያጠራጥርህ አለ ማለት አራቱን ስታያቸው ልጆችህን በቃ ማለት አሁን አንዳንዴ መቼም እንዲህ አይተን እኛ አሁን ያው ወንዶች ይሄ ቁርጥ አባቱን ይባላል እንደዛ የተባልከው አለ። ይሄ አንተን አይመስልም፣ ይሄ አንተን ይመስላል የተባልከው አለ?
አይ እኔ እንደዛ ምንም እንደዛ የተባልኩት ነገር የለም። እኔም እንትን አይደለም፣ ግን ያው ያን ጊዜም አሁን እነዚህ መንታዎቹ ሲወለዱ በዛም ጭቅጭቅ ነበረ። የሆነ ወጣት ልጅ ይገባ ነበረ፣ ሲጃራ ያጨሳል፣ ጫት ይቅማል ከእሷ ጋር አብሮ። ከዛ የንስሐ አባት አመጣሁኝ፣ አስነገርኳት። ሲነገራት የንስሐ አባት በደንብ ሲያስረዷት እሳቸው ከወጡ በኋላ ወሬ ታበዛለች እንጂ ምንም የሚቀየር ነገር የለም ምናምን ትላለች። ወይን አብረው ሲጠጡ ይዣቸዋለሁ። ያ ያጠራጥረኛል።
እንደው ምን ይሰማሃል ይሄን ስታስበው?
እኔም መሰለህ ምንም አይሰማኝም። ማለት እሷ አሁን እንግዲህ በቤተ ክርስቲያን ኃጢአት መናገር እሷ አሁን እየተናገረች እንግዲህ እውነቷን እየተናገረች ሊሆን ይችላል። ገብቶሃል? ኃጢአቷን እየተወጣች ነው። እኔ ግን ያው እሷ ስለተናገረች እኔም እንግዲህ ልጆቹን እንትን ያለ ማለት ነው። ምክንያቱም የኔ ናቸው የኔ አይደለም confused ላይ ገብቻለሁ። ምክንያቱም እሷ ሁልጊዜ አንተ አይደለም ካለች በእምነቷ ኃጢአቷን ተወጣች ማለት ነው። እውነቱን ተናገረች ማለት ነው።
አሁን ምን ላግዝህ?
እኔ አሁን ዲኤንኤን ለማስመርመር አንዴ ተመርምሮ ቢታወቅልኝ።
የእሷን ቤተሰቦች እህቶቿ ከበዋት ነበር። በተለይ ሁለት እነዛ መንታዎች ሲወለዱ።
አይ መንታዎች ሳይሆን አንደኛው ሁለተኛው ሲወለድ
ሲወለድ ነው። ምን አናገርካቸው? ከዛ በኋላ እንደዚህ ጉዳይ
አያናግሩኝም። እነሱም በቃ ጥሩዎች አልነበሩም ያን ጊዜ በወቅቱ።
ያስ ድግስ ደገሰ ያልከው ሰው ማን ነው?
የእሷ በፊት ጓደኛዋ ነው።
እሺ እሱ ሰማ ይሄን ነገር?
እሱ ምን መሰለህ ደግሞ አለኝ፣ አንዴ ለቅሶ ቤት ጓደኛችን ጋር ሄደን ለቅሶ ቤት ሄደን አጠገቤ መጣና ልጄን እያሳደክልኝ ነው ምናምን አለኝ።
የእውነትህን ነው?
እውነቴን ነው የምልህ። አሁን ከዛ እኔ ለቅሶ ቤት ነው ምን ትላለህ? ዝም አልኩት። እና እንደዚህ ውስብስብ ያለ ስለሆነ ይሄ ጥርት ብሎ እንትን ጥርት ብሎ እንትን እንዲልኝና
የትኞቹን ነው እንደው ይመርመሩ ቢባል እንደው በጣም የትኞቹ ናቸው እንዲመረመሩ ለምትፈልገው?
አይ ምን መሰለህ አሁን እቺም ትልቋም አባቴ አይደለም ብላ ነው እንደገና ተናድጄ እንደዚህ ሆንኩኝ ያለች ማለት ነው። እና እሷም እንግዲህ ሁሉም ቢመረምር ደስ ይለኛል።
ሁለቱ መንታ ናቸው። ያው አንድ ሰው አንዳቸው ማለት ነው። ከዛ ሶስት ልጆች ማለት ነው። እሺ ችግር የለውም እንግዲህ እንሞክራለን እኛ የቻልነውን።
እሺ አመሰግናለሁ።
ችግር የለውም። አሁን ያላችሁበት ሁኔታ ምንድን ነው? አግብታችኋል? አንተ አግብተሃል? እሷ አግብታለች?
አይ እኔ ብቻዬን ነው የምኖረው። ከአሁን በላይ ለማግባትም እንትን አይደለም። ግን ያው ለንስሐ አባት ሁሉ ተናግሬ አንተ ምንም ኃጢአት የለብህም ኃጢአቷ በእሷ ምክንያቱም እሷ ነች ውጣ ያለችው ከቤት ብዙ ነገር ነበረ። ያው
እሷ ፈቃደኛ ናት? አስመርምር ብልሃለች? አስመርምር
እሷማ ፍርድ ቤት አስመርምሩ ተብሎ በግል አስመርምር ስትባል ዝም ብላ ሆስፒታል ሄደች ወረቀት ይዛ መጣች። እኔ ሄጃለሁ እሷ አልሄድም ብላ ማለት ነው። አሁን ፍርድ ቤቶች ሲጠይቀኝ ለምን አልሄድክም ሲለኝ ከአቅሜ በላይ ስለሆነ መሄድ አልቻልኩም አልኩት።
አሁን ፈቃደኛ ናት እንደው ይመርመር ቢባል ልጆቹ?
አዎ ፈቃደኛ ልትሆን ትችላለች። እንግዲህ እኔ አላወኩም።
ማለት ሰው በትዳር ውስጥ አለመግባባት ሊፈጠር ይችላል። ባልና ሚስት ላይግባቡ የሚችሉባቸው ነገሮች ሊፈጠሩ ይችላሉ። ከዛ ያንን ተነጋግረው ይፈታሉ ጎበዞች። በቃ የእምነት አባት የሚሆን የሆነ ነገር እንደውም አንዳንዴ በደንብ የሚመክራቸውን ሰው ማስገብተው ችግራቸውን ይፈታሉ። እናንተ 11 ዓመት እንዴት ነው የኖራችሁት? ማለት አሁን ይሄ በጣም ከባድ ነገር ነው እየነገርከኝ ያለው፣ እንደ ቀላል የሚታይ ጉዳይ አይደለም። ሰው በህይወቱ እንግዲህ የመጀመሪያ ልጅ ወልዶ ከዚያ ያንተ ልጅ አይደለም ተብሎ ከዛ ደግሞ ነው እየተባለ እያሳደገ ከዛ ሁለተኛ ልጅ ተወልዶ ሁለተኛውም ልጅ ያንተ አይደለም እየተባለ ከዛ ደግሞ የኔ ነው ብለው እያሳደገ ከዛ ድጋሚ መንታ ተወልዶ ያንተ አይደለም እየተባለ የኔ ነው ብሎ እየኖረ which is ምን ያህል እንደው ነፍስ ተጨንቃ እንደምትኖር እኔ አሰብኩ። ግን እንዴት ነበር 11ዱን ዓመት ያሳለፋችሁት? እስኪ ንገረኝ።
በተለይ እነዚህ መንታዎች ከወለዱ በኋላ አልጋ ሁሉ ለይተን እንተኛ ነበር። ብቻ ምግብ አልበላም፣ አሰጠኝ ምግብ፣ ልብስ ራሱ ሳጥብ ልብስ ራሴ ነበርኩ ማጥበው፣ ሰራተኛ እያለ ማለት ነው። የኔ ልብስ አይታጠብም፣ እኔ ራሴ አጥቤ ነው እንትን የምለው፣ ካልሲ ምን ሁሉ አጥቤ እሄዳለሁ። ምግብ አሰጠኝም፣ እራቴን በልቼ ነው የምገባው።
ኃይለኛ ናት?
ኃይለኝነትም ሳይሆን በቤቷ ተመክታ ነው ያን ጊዜ። እግዚአብሔር ይመስገን። እኔ ደግሞ ያው 97 የተመዘገብኩት ቤት ነበረ፣ እሱ ደርሶኝ አከራይቼዋለሁ። አጋጣሚ ባዶ ነበር የወጣሁት። ግን ያው እግዚአብሔር ደግሞ ያዘጋጀው ነገር ስላለ እሱ ያው
ያ ያገናኛችሁ ልጅ እሱስ አወቀ ይሄን ነገር?
አላወቀም። ያውቀዋል፣ ሁሉም ያው መለያየታችን ያውቀዋል ሁሉም።
አይ እሱ ደግሞ በይበልጥ እንደው መቼ የሚያገናኝህ እሱ
አይ እሱም ያው ጥሩዎች አሉ። ብቻ ራስህን ነው ለራስህ ራስህ ነው እንጂ የምትጥረው ለሰው ምንም ሊያደርግልህ አይችልም። በችግር ጊዜ ማንም ሰው ከጎን ሊቆም አይችልም።
ራስን ተወጥተህ የምትቀባው። ፍርድ ቤት ስንቀርብ ማንም ሰው ከጎናችን የለም፣ ሁለታችን ብቻ ነን። ስለዚህ ያም ያም ሳይሆን ራሳችን ራሴ አሁን ልጆቹ አውቀው እኔም አውቄ በቃ እንትን ለማለት ነው።
እስኪ እንግዲህ እንደውልላት። ያው ለዲኤንኤ ምርመራ ያው የእናትም ፈቃደኝነት ያው ያስፈልጋል። በእርግጥ የፍርድ ቤት ትዕዛዝ ካለ አንተም በዛ መጠየቅ ትችላለህ። እውነት እንደውልላትና እንግዲህ የምትለንን ነገር ደግሞ እንስማ። ሀሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
ሰላም ነው?
አለን፣ እግዚአብሔር ይመስገን።
እንዴት ነሽ ምህረት?
ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ አለም ሰገድ እባላለሁ።
እሺ።
ከዮሃ ሚዲያ ነው የምደውልልሽ። ከዮሃ ሚዲያ ነው የምደውልልሽ።
እዮሃ፣ እሺ።
እዮሃ አወቅሽው? አይ አወቅሽው እዮሃ ሚዲያን?
እዮሃ አውቀዋለሁ።
በቃ አለም ሰገድ ነኝ እኔ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም? ልጆች ደህና ናቸው?
ደህና ናቸው፣ እግዚአብሔር ይመስገን።
ያው መቼም ለምን እንደደወልኩኝ ትንሽ ይገባሻል ብዬ አስባለሁኝ። የልጆችሽ አባት እኔ ጋ ነው ያለውና አንዳንድ ጥያቄዎችን እያነሳልኝ ነበረ። ግን ያው እኔ ደግሞ ያው ታውቂያለሽ ይሄ ቤት የሁላችሁም ቤት ነው። ምናልባት እሱ ተሳስቶ ከሆነ አንቺ ጋር እውነት ካለ አንቺን መስማት ስለምፈልግ ነው የደወልኩልሽ እና እንደው አንድ ሁለት ጥያቄዎች ናቸው ጥያቄዎቼ፣ እነሱን ላቅርብልሽ። የመጀመሪያው ጥያቄ ከ2000 ጀምሮ I think በትዳር ለ11 ዓመት አብራችሁ ነበራችሁ። እሺ፣ እነዚህ በትዳር ውስጥ እያላችሁ የተወለዱት ልጆች እነዚህ አራት ልጆች የማን ናቸው?
የእሱ ናቸው። የኔም የሱ።
ያንቺም የሱም ናቸው።
አዎ።
እሺ፣ ለምንድን ነው ታዲያ የእሱ ከሆኑ ያንተ ልጆች አይደሉም? እኔ አባታችሁን ወደፊት ስታድጉ አሳያቸዋለሁ ትላቸዋለች ልጆቹን። ይሄ ነገር እኔንም ልጆቼንም ረበሸን። Even መንታዎቹ ልጆቻችን ሲወለዱ እህቶቿ እንኳን ያውቃሉ እና በቃ የሆነ ስህተት እንዳለ
እኔ ጋር
አንቺ ጋር እና በቃ ማለት ይህን እውነት ማወቅ እፈልጋለሁኝ እኔ ነው የሚለው እና ይሄን አድርገሻል ብለሻቸዋል ልጆችሽን ስታድጉ ነው አባታችሁን ምን
በፍጹም አልላቸውም፣ ልላቸውም አልችልም። እሱ ያው ጭንቅላት ውስጥ የሚያስገባው ነገር አለ አይደል? አንድ ነገር እኮ እያመንከው ስትሄድ እውነት አድርገህ ትቀበለዋለህ። በቃ ታምነዋለህ። እውነት ነው ብለህ ነው የምትሄደው። ልጆች አይደሉም እንደ እምነት አይደሉም ካልክ አይደሉም፣ ናቸው ካልክ ናቸው። ይሄ የራስህ እንጂ የኔ ችግር አይደለም። ይሄ ማመን ያለማመን የሰራህን የምታውቀው አንተ ነህ። እኔ አንተ እንደሆኑ ነው የማውቀው። እንግዲህ አንተ ደግሞ የኔ አይደሉም ካልክ በቃ አይደሉም ካልክ አይደሉም። አሁንም ቢሆን እውነቴን ነው። አይደሉም ካለ አይደሉም። በቃ ማመን የራሱ ችግር ነው፣ የኔ ችግር አይደለም። ከየት አመጣቸዋለሁ እኔ ሲጀመር እንዴት ያለ ነገር እንደሆነ እኔ አይገባኝም። እኔ እሱን ለማስረዳት በጣም ከባድ ነው። እኔ እንጃ።
በነገራችን ላይ አዎ እኔም እያሰብኳቸው ያሉ ጉዳዮች አሉ። በእርግጥ ግን እኔ አንድ ነገር ይሰማኛል። እነዚህ ልጆች ያው ምንድን ነው የሚባለው፣ ልጅ ለእናት እውነት ለአባት እምነት የሚባልባቸው የድሮ አባባሎች አሉ። አንቺ በደንብ ታውቂያለሽ which is አይደለ? አሁን እኔ ከነገረኝ ውስጥ ለምሳሌ በቆይታችን ውስጥ ካወራን ውስጥና ውስጤን ልቤን የሆነ እንደ ቆም እንድል ያደረገኝ ምን መሰለሽ? አንደኛ የሆነ ሰው መጥቶ ይሄ የድሮ ጓደኛሽ ይሁን whatever መጥቶ አንድ ቀን ለቅሶ ቤት አንተ ልጆቼን እያሳደግክ ነው አለኝ አለ። ይህ እንግዲህ አሁን እንደ ግለሰብ ዝም ብለሽ አስቢው። እንደዛ እዛ ጋር ደግሞ ቅድም ያልሻቸው ነገሮች አሁን ለምሳሌ ሰው እውነት ነው የሆነች ነገር አይምሯችን ውስጥ ካስቀመጥን እያንዳንዱ ነገር እያሰፋው ነው የሚሄደው። እያሰፋው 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 ነው የሚሄደው እና ምናልባት እንደዛ ሊሆን እኔ እንደዛ ቢሆን ብዬ ነው የምመኝላችሁ። በነገራችን ላይ እውነት እኔ እውነቴን ነው።
አትጠራጠር፣ 100% ምንም ነገር
እውነት እኔ እናቶችን አምናለሁ።
እኔ ውሸት የሌለብኝ ሰው ነኝ። ደግሞም ሲጀመርም እኔ እሱ እኔ የምታየው ነገር ነው። እውነት የእንትኑ ከሆንክ አንተ እንደዚህ የምታነጋግር ከሆነ
በእውነት እኔ ነኝ እንዴ አለም ሰገድ ነኝ። ሲለቀቅ ታየዋለሽ ፕሮግራሙን፣ ችግር የለውም።
በቃ እኔ ምንም ችግር የለብኝም። ምንም ነገር 5 ሰዓት እኔ እንጃ አላውቅም። 5% ጥፋት አለብኝ ብዬ አላምንም። 100% እኔ እርግጠኛ ነኝ። በትዳሩም ቢሆን የረበሸው ራሱ ነው። ትዳሩን የሚበጠብጠው እሱ ነው። የሚጠራጠረው እሱ ነው። 5 ሳንቲም ችግር የለብኝም። ይኸው እስካሁን ድረስ 7 ዓመት ሆነን አሁን አዎ ከተለያየን ምንም ችግር የለብኝም።
7 ዓመት አለኝ።
እያሳደግኩ ነው። እግዚአብሔር የተመሰገነ ይሁን። እኔ እግዚአብሔርን ስለማምን ነው እንጂ የእሱ 3,000 ብር አይደለም የኔ ልጆች እያሳደገ ያለው ዛሬ። እግዚአብሔር ይመስገን አምናለሁ። ያው እየኖርኩ ነው። የሚታይ ነገር ነው፣ ግልጽ ነው። የኔ ችግር የለብኝም። ውስጤም አይጠራጠርም። ስለማያምን የማመን ችግር ስላለበት ነው። ካላመንክ ደግሞ ምንጊዜም ሰላምህን እያጣህ ነው የምትኖረው። እኔ እግዚአብሔር ይመስገን ሰላሜን አግኝቼ በደህንነቴ እየኖርኩ ነው፣ እየገፋሁት ነው። ይኸው እዚህ ደርሰዋል። እግዚአብሔር የተመሰገነ ይሁን። አሁንም ያልፋል፣ ችግር ያልፋል። የሚቀርበት እሱ እንጂ እኔ ምንም የቀረብኝ ነገር የለም። ከልጆች ጋር እየኖርኩ ነው። ተመስገን። አሁንም እግዚአብሔርን ነው የማመሰግነው። ይሄ የራሱ ችግር ነው። አስመረምራለሁ አለ። ፍርድ ቤት ሄድን፣ ብዙ ተዳረስን። ለምን አባት ስለሆነ ማሳደግ ስላለበት፣ የአባት ድርሻ ስላለበት ማሳደግ ስላለበት ነው ፍርድ ቤት የሚሄድኩት እንጂ እኔ እግዚአብሔር እንደሚያሳድጋቸው እንደፈጠራቸው እንደሚያሳድግ አውቃለሁ፣ አምናለሁ። ግን ነገ ጠዋት አባት ነኝ ብሎ ይመጣ የለ እነዚህ ልጆች እኮ እንዲህ እንደሆነ አይቀሩም፣ ያድጋሉ፣ ጥሩ ደረጃ ይደርሳሉ። ያን ጊዜ ግን አባት ነኝ ብሎ ሊመጣ ይችላል። አውቃለሁ፣ ደግሞ ይመጣል፣ እርግጠኛ ነኝ። እኔ ግን ላሳድግልህ ሰላሜን አትንሳኝ፣ እየመጣህ እያቸው፣ እንደ ልጅ የሚገባቸውን ነገር አድርግላቸው። ልጆች ናቸው። መጥፎ ነገር ይዘው ከሚያድጉ ጥሩ ነገር ይዘው አድገው አይደለም ሌላ እኔ እና እሱ ውጪ ተነጋግረን ራሱ ምንም ማለት አይደለም። ገብቶ ቢያይ ያሳድ እኔ ምንም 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 እኔ በልጆቼ ላይ ቅር አይለኝም። ያድርግ የልጅነት ልጆቹ ስለሆኑ የልጆቹን ነገር ያድርግ ነው።
ይሄ ነው ትልቁ ነገር።
3,000 ብር ብቻ በቂ አይደለም። ጫማ፣ ልብስ፣ ምን ብዙ ነገር አለ። ብዙ ነገር ተሸክሜ ነው ያለሁት። እኔ ስለሆንኩ ነው እያለፍኩት ያለሁት። እኔ እንደሌላው መጮህ ማልቀስ ምን ለእግዚአብሔር ነው ማለቅሰው። ግን ይኸው ጤነኞች ናቸው፣ እግዚአብሔር ይመስገን እስካሁን እዚህ ደርሰዋል። እንደውም ትንሿ በጣም ችግር አለባት። እኔ መንግስት አስገብቼ አሁን እየተሰቃየሁ ነው ያለሁት በእሷ። አስተማሪዎች ይጠሩኛል፣ እንዲህ ናት ይላሉ። ለምን አትጽፍም ምንም አትልም? 7 ዓመት ሆነ፣ ግን አትችልም። እሱ ሁሉ ችግር እያለ ይህን እንኳን ተነጋግሮ መፍታት እያለ እሱ ምንድን ነው የራሱን በደል የራሱን ችግር ብቻ ነው እያየ ያለው። የራሴን አይደለም እኔ ደግሞ እያየው ያለሁት ልጆችን ማሳደግ ስላለ ከዚህ በኋላ ለልጆቹ ነው የምኖረው፣ እኔ ለእነሱ ነው እንጂ እኔ እኮ በቃኝ ምንም ነው። እኔ የእኔ ህይወት ምንም ነው። ግን እነሱ ማለት ስላለባቸው ህይወት ስላለ ከዚህ በኋላ የሚቀጥለው የእነሱ ህይወት ነው። እኔ ምንም እንጃ አላውቅም። ብቻ እኔ በምን እንደምታስረዳው አላውቅም።
ችግር የለውም። እኔ ችግር የለውም። እኔ አግዛችኋለሁ። አንደኛ እንግዲህ እስቲ የህፃኗንም ጉዳይ አየዋለሁ፣ እንከታተላለን። የምንችለው ነገር ካለ ከዚህ ከልዩ ፍላጎት ጋርም በተያያዘ የሚያያዝ ከሆነ ምናልባት እሱን ነገር እናየዋለን። ግን ትልቁ ነገር እኔ አሁን እንግዲህ መቼም ትልልቅ ሰዎች ናችሁ። እኔ ማለት ሁላችንም መቼም ማና ቀዳሚ እንደሆነ አናውቅም። ግን ለልጆች በተለይ ልጆችን ስናሳድግ ትልቅ እኔ ይኸውልሽ የእውነታውን ነው የምነግርሽ። ቅድም በጣም ልቤ ከሰማሁት ጀምሮ ገና ከደወለልን ጊዜ ጀምሮ ስናወራበት እዚህ ቁጭ ብለን ሳንጠራው እሱን በፊት ማለት ነው ስናወራበት ነበር። ቤት ከስራ ደክሞኝ ስገባ ልጆቼ ሲያቅፉኝ ልጆች አይደሉም ትለኛለች፣ ለእነሱ አባታችሁ አይደለም ትላለች። ይሄ ለአንድ ወንድ ምን ያህል ልብ እንደሚሰብር መገመት ቀላል ነው። የእውነት ሆኖ ከሆነ ማለት ነው፣ እንደ ሰው ስናስበው ማለት ነው። አንቺ እዛ አፈር ከድሜ በልተሽ ደክመሽ መተሽ ምናምን፣ አሁን ይኸውልሽ አንቺ እየለፋሽ ልጆችሽን እያሳደግሽ ነው አይደል? እነዚህ ያሳደግሻቸው ልጆች የእውነቴን ነው የምነግርሽ፣ ነገ ከአባታቸው ባራቅሻቸው ቁጥር ዛሬ አንቺ ላይ ስላሉ ኃላፊነቱ ያንቺ እንደሆነ ስለሚያውቁ ስለሚረዱ ከጎንሽ ያሉ ይመስልሻል። ነገ ግን በራሳቸው የቆሙ ቀን ደግሞ እኔ ሁሌ የምናገረው ነገር ነው ይሄ፣ ስላየሁ ነው እኔ የምናገረው። ነገ በራሳቸው ሲቆሙ መጀመሪያ የሚወቅሱት አንቺን ነው። ያን ሁሉ ልፋትሽን፣ ያን ሁሉ ስቃይሽን፣ ያን ሁሉ መከራሽን ነው ገደል ከተውት አናቅሽም ሊሉሽ የሚችሉት። So ጥንቃቄ ያስፈልጋል። ምን ለማለት ፈልጌ ነው? ልጆችን ስናሳድግ ጥንቃቄ ያስፈልጋል። ልጆች የጋራ ሀብቶቻችን ናቸው፣ የጋራ ኃላፊነቶቻችን ናቸው። እዚህ ምድር ላይ እስካመጣናቸው ድረስ በጊዜያዊነት ከአምላካችን የተሰጡን እስከሆነ ድረስ በኃላፊነት ነው ልጆቻችንን ማሳደግ ያለብን። አንቺ እንደ እናት የሚጠበቅብሽን ነገር እኔ እነግረዋለሁ፣ ባለሙያ እመድብለታለሁ፣ ከባለሙያ ጋር እንዲቆይ አደርገዋለሁ። ልጆቹ ጥሩ ነገር ነው። ቅድም ያልሽው አይ ይሰማኛል፣ አይ ይሰማኛል። መፍትሄ ፈልጎ የመጣ ሰው እኮ መስማት አለበት። መፍትሄ ፈልጎ የመጣ ሰው መስማት አለበት። ስለዚህ አሁን እሱንም ጥፋተኛ ነው እያልኩ አይደለም፣ አንቺንም ጥፋተኛ ነሽ እያልኩ አይደለም። እኔ ለልጆቻችሁ የሚጠቅመውን ነገር አድርጉ ነው አንደኛው። ሁለተኛውና እንደው ምናልባት የእረፍት እረፍት ይሆናል ደግሞ ብዬ የማስበው አንዳንዴ አሁን ምንም ነገር አሁን ለምሳሌ ባለሙያን በመድብለት ነገሮችን አምኖ እስኪቀመጥ ድረስ መቼም እንደ ሰው ሲታሰብ የሚፈጥርበት ነገር አለና ዲኤንኤ አስመርምርልን ብሎኛልና እንግዲህ አንቺ ፈቃደኛ ከሆንሽ ችግር የለውም፣ እኔ እንግዲህ እንዲመረመሩ አደርጋለሁ።
ከዚህ በፊትም ይኸውልህ ፍርድ ቤት አስጠይቆ ነበር፣ ይመርመሩልኝ አለ።
እሺ።
ከመንታዎቹ አንድ ነው፣ ሁለቱንም ነው የምፈልገው አለ። እሺ አዝዬ ሄድኩኝ። አንዱን እየጎተትኩ ይሄ አሁን የካደው ልጅ ማለት ነው፣ አንደኛው የመሀለኛው፣ እሱን ከመንታዎቹ አንድ አዘልኩና ሄድኩኝ ቦሌ። ቢጠበቅ አይመጣም፣ በቃ ቀረ ማለት ነው። ሄድኩኝ፣ ሐኪሙ በቃ ባለጉዳዩ እሱ ነው፣ አልመጣም። ስለዚህ አንቺ ጽፍልሻለሁ ይዘሽ ሂጂ አለኝ። በፍርድ ቤት ወረቀቴን ጻፈልኝ፣ ይዤ ሄድኩኝ። ለምን ባለመገኘቱ ተብሎ ተጻፈ። ይዤ ሄድኩኝ። ቀጣይም ጠየቀ፣ በራስህ አስመርምር አሉት። አላረገም። ያንን ሁሌ ነው የሚለው፣ እረፍት ከሚነሳው ወጣ አርጎ ካለው ማስመርመር ችግር የለብኝም።
ችግር እሺ፣ እኛ እናግዛ። ምክንያቱም ለዚህ የምታወጡት ወጪ ያው ለልጆቻችሁ፣ አዎ፣ ለልጆቻችሁ የሆነ ነገር ማድረጊያም ይሆናል። እንደው እኛም ኖሮን ሳይሆን እውነት ለመናገር እረፍትን ከመስጠት አንጻር፣ አዎ፣ እረፍትን ከመስጠት አንጻር ነው ለእናንተ ይህን የምናደርገውና ስለዚህ ቀጠሮ ሰጥሻለሁ። ይሄን ስልክ ያዡ፣ የእኛ ስልክ ነው፣ እዮሃ ሚዲያ ብለሽ ያዡ። ቀጠሮ ሰጥሻለሁ የምንገናኝበትን። ግን ሁሌም አይምሯችሁ ውስጥ እንደው ላንቺም ለሱም የምናገረው ነገር የእነዚህ ልጆች ነገር አደራ። እነዚህ ልጆች ነገ ሀገር ተረካቢ ናቸው። እነዚህ ልጆች ነገ በቃ ማለት አዩልሽ አሁን የዘንድሮ ልጅ መቼም ታውቂዋለሽ፣ አንቺ የበለጠ ታውቂያለሽ። እንግዲህ ትምህርት ቤት ገብተው የሚያወሩት፣ አዎ፣ ውጭ ሄደው
እንትን ሲመጣ እንዴት እንደሚሆኑ አንተ 5 ሰዓት ምንም እንዳላረኩላቸው ነው የሚሆኑት። ግን እሱ መጥቶ በብስኩት በምናምን ነው ደለሉ መኪና ስለሚያዩ ብቻ
ይሁን እንግዲህ እናንተ የእናንተን ነገር የምታውቁ። ደግሞ ሌላ ነገር ልንገርሽ፣ እግረ መንገዴ ነው ካነሳሁት አይቀር መቼም እኔ አንድ ነገር አምናለሁ። ይኸውልሽ እኔ እዚህ ስራ ላይ almost ወደ 17 ዓመት አካባቢ ቆይቻለሁኝ ከሬዲዮ ጀምሮ ማለት ነው። እና በትዳር ውስጥ የሚፈጠሩ ችግሮችን አይቻለሁ ብዙዎቹን። እንደው እኔ ምናልባት አሁን አዲስ case እየጠበቅኩ ነው፣ እንደው ምን ይሆን እንደው ትዳርን ደግሞ የሚያፋታው እያልኩኝ እንጂ ብዙዎቹን ትዳር የሚለያዩባቸውን መንገዶች አይቻለሁኝ። እና ከዛ ደግሞ ሲታከሙ አይቻለሁ። ከተለያዩ በኋላ ሰው ችግሩን አምኖ ይቅርታ ጠይቆ ከስህተቱ ተመልሶ ያን ስህተት ድጋሚ ላይሰራ በተለየ መንገድ በቃ እንደው ሊክስ ሰዎች ሆነው ታርቀው አይቻለሁ። ገብቶሻል አይደል? መቼም እርቅን የሚጠላ ሰይጣን ነው፣ አብሮነትን የማይወድ ሰይጣን ነው። እና ማለት አሁን አይደለ ይሄ አሁን የምትወስኑት ጉዳይ ሳይሆን እስኪ እነዚህን process ኦች እንሂድ፣ እሱም ከባለሙያ ጋር ይቆይ፣ የምርመራውንም ውጤት እንይ። ከዛ በኋላ እንግዲህ በሂደት ደግሞ ቁጭ ብለን እንደ ትልቅ ሰው ቁጭ ብለን ተነጋግረን እኔ ያሉት ነገሮች ደግሞ ተፈተው ጥሩ ነገር ቢመጣ እኔ ደስ ይለኛል እውነት ለመናገር። እና
ማንም አይጠላም እኮ ይሄንን።
በጣም ነው ግን የማመሰግንሽ አንቺን። በርቺ፣ እግዚአብሔር ያክብርልን። ያኔ እንግዲህ ለምርመራውም ስንመጣ ስንገናኝ ልጅቷንም አያታለሁ። እሺ። እና ምንድነው ማድረግ ያለብን የሚለውን እንወስናለን። በጣም አመሰግንሻለሁ። መልካም ጊዜ ይሆንልሽ። Thank you።
አሜን ለሁላችን።
እሺ እሺ።
ሰላም።
እሷ ያለችውን ሰማ። አሁንም አላመንክም?
አላመንኩም። አይ እሷ እንደዚህ ነች፣ እንደዚህ ነች። አሁን እዛ ቄሱ መጥተው እንደዛ ሲነግሯት ምን ስል ከዛ ወሬታ ለምን ሲጃራ ታጨሳለች ልጆቹ ፊት? ለምን ጫት ታስቅሚያለሽ ልጆቹ ፊት? ልጁ ወጣቱ መጥቶ ሲጃራ ያጨሳል አብሮ ከእሷ ጋር። እኔ ስገባ ሲጃራ ያጨሳሉ፣ ጫት ይቅማል፣ ቡና አፍልታለት ወይን አብረው ሲጠጡ ያስኳቸው። አንዴ እንደዚህ ስከፍት ማለት ነው። እኔ አፍሪካ ህብረት እሰራለሁኝ፣ አንዳንዴ ተጠርቼ እሰራለሁ የውጭ ጉዳይ ሚኒስቴር። ሸሚዝ ቆሽሾብኝ ስመጣ ሳንኳኳ በባዶ እግሩ ነው የከፈተልኝ ልጁ። ሁለቱ ብቻ ብሎ ማለት ነው። አንዴ ደግሞ ወይን ሲጠጡ ነው ያስኳቸው። ከዛ ሲጃራ እያጨሰ ጫት እየቃመ ቡና እያፈላችለት ነው ያስኩት። አሁን ከዛ ሄድ ሲበዛብኝ ለንስሐ አባት ተናገርኩኝ፣ አስረዷት። እንደዚህ ነው እንደዚህ ነው፣ እሷ እንደዚህ ትላለች። ከዛ በኋላ ሲወጡ ወሬ ታበዛለህ እንጂ የሚቀየር ነገር የለም ትላለች።
እስኪ እንግዲህ እኔም ደግሞ ባለሁበት እናወራለን፣ እንነጋገራለን። እንደሰማ ሆኖ ፈቃደኛ ሆናለች ለዲኤንኤ።
በቃ አይ ጥሩ ነው፣ በጣም ደስ ይለኛል።
ፈቃደኛ ሆናለች።
ደስ ይለኛል። ለምን እኔም ተጠራጥሬ እንትን ብዬ ከምኖር ገብቶሃል። ወንድ ልጅ ነህና እንደዛ ስትል
ስለተረዳሁህ ነው በነገራችን ላይ። እና በመጨረሻም ታስተላልፈው መልእክት ካለ እድል ልስጥህ አለ። እሺ።
እንግዲህ የተከበራችሁ ተመልካቾች፣ ከዛሬ ባለታሪካችን ጋር ያደረግኩት ቆይታ ይህን ይመስላል። በሌላ ጊዜ በሌላ ባለታሪክ እስከምንገናኝ ድረስ በዚሁ ሰናበታችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉልን። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያገናኟችኋል። አለምሰገድ ታደሰ ነኝ። መልካም ጊዜ።